አይደለ? إن الذي خلق الحياة والموت ምናምን የሚል አለ ሱራ ሙልክ ላይ መሰለኝ።
الذي خلق الموت والحياة ትክክል። ቁርአንም ጭራሽ ትቀራለህ። ማሻአላህ። እሺ።
እና እንደዛ የሚል ነገር
ጥናት አድርገሃል። ማሻአላህ። እሺ፣ እና የቀረህ ጥያቄ አለ በኢስላም ላይ? አንተ ብዙ አንብበሃል፣ መጽሐፍንም በደንብ ታውቃለህ። ለአምላክ የሚገባና የማይገቡ ነገራቶችን አንዴ ክርስቲያን የሆነ ሰው ማስተዋል ከጀመረ እነዚህን ወዲያው እውነት ይገባዋል። ለአምላክ የሚገቡና የማይገቡ ነገራቶች መለኮት ምንድን ነው የሚለውን ካጠና ወላሂ ላዚም ትረዳላችሁ። ማለት በደንብ አንብበሃል። ኢየሱስ ክርስቶስ እኔን ያየ አብን አየ ሲል ጊዜ ምን ማለት እንደሆነ ትርጉሙ ታውቀዋለህ አይደለ? ከአውዱ በደንብ ስታነበው በደንብ ትረዳለህ። እኔን ያየ አብን አየ ሲል ጊዜ ስለ ማየት ሳይሆን እየተናገረ ያለው ስለ ስራና ስለ ትምህርቱ ነው። ለዚያም ነው ወረድ ብሎ ምን ይላል? የምሰራው በእኔ የሚሰራው አብን እያለ ይናገራል። የምናገረው የእርሱ ቃል እንጂ የእኔ አይደለም እያለ እዛው ይናገራል። የእኔ ስራና የእኔ የተአምራቶችን ወይንም ደግሞ ትምህርቶችን ያየ ራሱ አብን እንዳየ ነው እያለ እያስረዳቸው ነው። ቦታል አይደል እንጂ ትክክለኛ የሆነ ቀጥታ ማየትን አይደለም። እኔን ያየ አብን አየ ከሆነ ኢየሱስ አብ ነው ወይ ወደሚለው ጥያቄ ይመጣል። ገብቶሃል አይደለ? ነገር ግን እዚያ ጋር እየተናገረ ያለው ስለ ስራና ስለ ምንድን ነው፣ ስለ ትምህርቱ ነው። አብ እንደማይታይ ጭራሽ ተናግሯል ኢየሱስ ክርስቶስ። አይሁዶችም ይህን ያውቃሉ። ገብቶሃል? ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 5 ቁጥር 37 ላይ ከሆነ የላከኝ አብ ስለ እኔ መስክሯል፣ እርሱን ከቶ አላያችሁም ድምፁንም አልሰማችሁም ይላል አይደለ? ስለዚህ እርሱ አይታይም ካለ ስለ ቀጥታ ማየት አይደለም እየነገራቸው ያለው። እኔን ያየ አብን አየ ሲላቸው ጊዜ ያኔ ስለ ትምህርቱ እንደሆነ እዛ ወረድ ብሎ ይነግራቸዋል። በእኔ የሚሰራውን አብ እርሱን ስራዬን ካያችሁ እርሱን አያችሁ ማለት ነው እያለ ይነግራቸዋል። እና ስለዚህ ይህን ሁሉ ተረድተሃል። በጣም ጥሩ ነው። ማሻላህ ደስ ይላል። ጥያቄ ቀሩ ካለ።
የዮሐንስ ወንጌል ምዕራፍ 13 ላይ ራሱ ያው እኔ በግዕዙ ነው፣ ያው አማርኛው እንደነገርኩ ያው translate ሲያደርጉት ብዙ ነገሮች ይጨምሩበታል። እና በዛ እውር ተወልደ ነው የሚለው በግዕዙ፣ እውር ሆኖ የተወለደ አንድ ሰው ነበር ነው የሚለው። 13 አይመስለኝም፣ ይቅርታ ካልተሳሳትኩ 9 መሰለኝ። የዮሐንስ ወንጌል ምዕራፍ 9 ነው መሰለኝ። እውሩ ተወልደ ነው የሚለው። እውር ሆኖ የተወለደ አንድ ሰው ነበርና ደቀ መዛሙርት ወደ Jesus ቀርበው ወይም ወደ ክርስቶስ ቀርበው ከዛም በኋላ ወይ አበሰ በርእሱ ወይ አዝማዲሁ አሉት። ይሄ ሰውዬ በራሱ ኃጢአት ነው ወይስ በዘመዶቹ ኃጢአት ነው እንደዚህ ሆኖ ሊወለድ የቻለው ሲለው ጊዜ ወይ አበሰ በርእሱ ወይ አዝማዲሁ፣ እሱ ምንም አልሰራም አላጠፋም፣ ዘመዶቹ ምንም አላጠፉም። ከመ ያስተርኢ ግብረ እግዚአብሔር በላዕሌሁ፣ የእግዚአብሔር ስራ ይገለጥበት ዘንድ ነው እንጂ ተባለ ማለት ነው። ከዛም በኋላ ያም ሰውዬ ተፈወሰ። ሁር ተሐጸብ እምጥማቃተ ሰሊሆም፣ ወደ ሰሊሆም ወንዝ ሄደህ ታጠብ ትድናለህ አሉት። ከዛም በኋላ ማን ያዳነህ በሚሉት ጊዜ ከዛም በኋላ እሱ ማን ነው ሲሉት ጊዜ ነብይ ውእቱ ነው ያለው፣ ነብይ ነው። ቅድም ከሳላ ጋርም እየተነጋገርን ነበር። አምላክ ነውም አላለም ነበር፣ ነብይ ነው ሲል ነበር የነበረው። እኔ ደግሞ የሆነ ጊዜ ላይ ሁሴ ካስታወስ የሉቃስ ወንጌል ላይ ይሁን የማርቆስ ላይ የሰው ልጅ መኑ ውእቱ ይብልዎ ለወልደ እጓለ እመሕያው፣ የሰው ልጅ ማን ይሉታል ብሎ ጠይቆ ነበር ክርስቶስ ማለት ነው። ከዛም በኋላ ሐዋርያት ደግሞ መልስ መልሶታል። ከዛም በኋላ ግማሾቹ ኤልያስ ነው ይሉሃል፣ ግማሾቹ ኤርሚያስ ነው ይሉታል። ከዛም በኋላ እናንተስ ምን ትሉኛላችሁ ባላቸው ጊዜ አንተ ሕያው የእግዚአብሔር ልጅ ነህ ብሎት ነበር ጴጥሮስ ማለት ነው። ከዛም በኋላ ይሄን ከደምና ከስጋ አልተናገርከውም፣ አንተ አለት ነህ፣ በአንተ ላይም ደግሞ ቤተክርስቲያኔን አንጻለሁ ምናምን ብሎ የተናገረው ነገር ነበረ። በአንድምታው ማለት ነው። እዛ ቃሉ ላይ የለም። እና አሁን የስላሴ Trinity ራሱ Bible ላይ የለም። አሁን የሶስትነት የአንድነት የሚባለው ሀሳብ ራሱ እኔ አሁን Bible እንደመረዳት አንጻር ማለት ነው እስከማውቀው ድረስ አላየሁም። የ81 አሃዱ ምናምን መጽሐፈ እዝራ ላይ ከልጅ ልጅ ተወልጄ አድንሃለሁ የሚለው ራሱ የለም መጽሐፍ ቅዱስ ላይ። ከልጅ ልጅ ተወልጄ ወለድ ወለተ ወለት ከልጅ ልጅ ተወልጄ አድንሃለሁ የሚለው እንትን theory ራሱ የለም። ይሄ ያለው ምንድነው? የሆኑ የ reject የተደረጉ መጽሐፎች አሉ፣ አሁን ማናገኛቸው፣ እነሱ ላይ ነው ያሉት።
እሺ፣ አሁን እስልምናን እየተረዳህ ከሆነ ከመቀበል ምንድን ነው ያግድህ? አንተ የነቢያትን አምላክ ካገኘህና ከተረዳህ የመሲሁን አምላክ፣ የሙሴን አምላክ፣ የአብርሃምን አምላክ፣ የኢስሐቅ የያዕቆብን አምላክ፣ ይህን አምላክ ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጥተው ጥሪ ያደረጉት። ከማንም ሄደው አልተማሩም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድንም አካል አይሁድንም ሆነ ክርስቲያንን አግኝተው ቁጭ ብለው ይሄን ቃል ተምረውት አይደለም። ገብቶሃል አይደለም? وما كنت تتلو من قبله من كتاب ولا تخطه بيمينك ይላል። ሙሐመድ ሆይ፣ ከዚህ በፊት አንድንም መጽሐፍ የምታነብ አልነበርክም ይላቸዋል። እንዳያነቡ አድርጓል። ገብቶሃል? ተአምር እንዲሆን ዘንድ ከየትም ሳያነብና ሳይጽፍ ይህ አካል እንዲህ ስላለፉት ነገራቶች መናገሩ፣ ስለ ወደፊት መናገሩ፣ ስለ ፍጥረት ሁሉ መናገሩ ይህ ድንቅ ተአምር ነው። ገብቶሃል አይደለ? እና የነቢያትን መንገድ ይዘው መጥተው የአብርሃምን አምላክ እናምልክ የሚል ጥሪ ነው ለትውልድ ያደረጉት። መሲሁን ከማምለክ እንዲወጡ ሰዎች አስተማሩ። ምክንያቱም ሰው ነው፣ የሰው ልጅ ነው። አምላክ በተአምራዊ መንገድ አስገኝቶታል ወይ? አዎ አስገኝቶታል። እሱን አንክድም። ገብቶሃል? ያለ ወንድ ዘር ፈሳሽ ከድንግል ማርያም ማንም ወንድ ሳይገናኛት እንዳስገኘው አላህ ቁርአን ላይ ይነግረናል። ገብቶሃል? ይህ ግን በፍጹም ፍጡር ከመሆን የሚያስወጣው ነገር አይደለም። አምላክ በቃ በሁሉን ነገር ቻይ ስለሆነ ለማድረግ አደረገ በእርሱ ላይ። ልክ እንዲሁ ተአምርን ሰጥቶታል ወይ? አዎ ሰጥቶታል። ሙታን ማስነሳት፣ ማየት የተሳናቸውን አይናቸውን መፈወስ፣ ይህ ሁሉ የነብይነት ማረጋገጫ እንጂ የአምላክነት ማረጋገጫዎች አይደሉም። ስለዚህ በእነዚህ ምክንያት መሲሁን ከማምለክ ሰዎች እንዲወጡና ይልቁንስ ወደ መሲሁ አምላክ፣ ወደ አብርሃም አምላክ፣ ወደ ኢስሐቅ፣ ወደ ያዕቆብ አምላክ፣ ያንን አንድን አምላክ ወደ ማምለክ ጥሪ ያደረጉ ናቸው። አላህ በቁርአን ላይ ሲመሰክርላቸው بل جاء بالحق وصدق المرسلين ይላል። በእውነትም ሙሐመድ እውነትን ይዞላችሁ መጥቷል፣ ቀደምት ነቢያትንም አረጋግጧል ይለናል። እነ አብርሃም፣ እነ ኢስሐቅ፣ እነ ያዕቆብ እነዚህ ሁሉ ጻድቅና ታላላቅ ነቢያት ናቸው ብለው ያስተምሩናል። እንዳለ ቁርአን ስለ እነዚህ ነቢያት ታላቅነት ይናገራል። እነዚህ ነቢያት ስለ አንድ አምላክ ሊናገሩ ሊሰብኩ እንደመጡ፣ ሁሉም ጥሪያቸው አንድ እንደሆነ፣ ለዚያ ለአንዱ አምላክ መታዘዝ ወይንም ኢስላም እንደሆነ ይናገራል። አብርሃምን ሲገልጸው ምን አለ? ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ولم يك من المشركين ይላል። አይሁዲዎች፣ ክርስቲያኖች፣ የመካ ከሃዲያኖች ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ተከራክረው መጡ። አብርሃም ከኛ ነው አሉ። አብርሃም አይሁዲዎች አይ ከኛ ነው አይሁድ ነበር አሉ። ክርስቲያኖችም አይ ከኛ ነው ክርስቲያን ነበር። የመካ ከሃዲያኖችም አይ ከኛ ነው ብለው ተናገሩ። እስኪ ያያ ሙሐመድን እንጠይቀው ተባባሉ። ተያይዘው መጡ። ይህን መልስ ከመመለሴ በፊት ግን ረሱል ሰለላሁ ዐለይሂ ወሰለም የመለሱትን መልስ ለምንድን ነው ሁሉም አብርሃምን የሚወደው? ሚስጥሩን ታውቃላችሁ? ሚስጥሩን ታውቃላችሁ? አላህ ሚስጥሩን በቁርአን ላይ ነግሮናል። ሂንዱይዝሞችም አብርሃምን ከኛ ነው ይላሉ። ክርስቲያኖችም አብርሃም ከኛ ነው ይላሉ። አይሁዲዎችም አብርሃም ከኛ ነው ይላሉ። የመካ አጋሪዎችም አብርሃም ከኛ ነው ይላሉ። ሙስሊሞችም አብርሃም ከኛ ነው ይላሉ። ሁሉም ይወዱታል። አንድ የሚጠላ የለም ምድር ላይ፣ ሁሉም ከኛ ነው ይላሉ። ሚስጥሩ ምንድን ነው? አላህ በቁርአን ላይ ይነግረናል። በሱረቱ ሹዓራ ላይ ምን አለ? አብርሃም ካደረገው ዱዓ መካከል፣ አላህን ከለመነው ከጸሎት ካደረገው ጸሎቶች መካከል واجعل لي لسان صدق في الآخرين አለ። አምላክ አላህ ሆይ፣ ከእኔ በኋላ በሚመጡ ትውልድ ላይ በአንደበታቸው ላይ ስለ እኔ መልካምን ነገር አድርገህ አለ። ያ ሰላም! አላህ ዱዓን ተቀበለው። ከእኔ በኋላ በሚመጣ ትውልድ ላይ ሁሉ መልካምን ነገር አድርግ በአንደበታቸው ላይ አለ። እያንዳንዱ ትውልድ ስለ እርሱ ክፉ እንዳያነሳ አደረገ አምላክ አላህ። ሁሉም እኔን በቃ አብርሃምን እንዲወድ ሆነ። ለምን ከሃዲ አይሆን? አብርሃም ከእኔ ነው ብለው በእርሱ እንዲመጻደቁና እርሱን ታላቅ አድርገው እንዲያዩ ወሰነ አምላክ። ገብቷችኋል አይደል? እና ታዲያ ግን አብርሃም ከማን ነው የሚለውን አላህ በቁርአን ላይ ገለጸልን። አላህ በቁርአን ላይ ገለጸልን። እነዚህ አይሁዶች፣ ክርስቲያኖች፣ የመካ አጋሪዎች እንዳለ ተሰባስበው መጥተው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጠየቁ። አብርሃም ከኛ ነው አሉ አይሁዶች በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፊት። ክርስቲያኖችም አይ ከኛ ነው አሉ። የመካ ከሃዲያኖችም የእስማኤል ልጆች እንደመሆናቸው አይ ከኛ ነው አሉ። ስለዚህ ንገረን እናንተ አሏቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከራሳቸው አንዳች አይናገሩም። አምላክ አብርሃም ከማን እንደሆነ ነገራቸው። በሱራ አል ዕምራን ላይ ቁጥር 67 ላይ ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ولم يك من المشركين ብሎ ነገራቸው። አብርሃም አይሁድ አልነበረም። አብርሃም ክርስቲያንም አልነበረም። አብርሃም ከአጋሪዎችም አልነበረም አለ። የመካ ከሃዲያኖች አጋሪዎች ከእናንተም አልነበረም አላቸው። ታዲያ ምን ነበር? ولكن كان حنيفا مسلما ይላል። ነገር ግን በእኔ ትእዛዝ ላይ ቀጥ ያለ ሙስሊም ነበረ ብሎ አስቀምጧል። ስለዚህ የአብርሃም መንገድ ይሄ ነው። ሙስሊም ብሎ ማለት ለአንድ አምላክ ፈቃድ ራሱን ያስገዛ ማለት ነው። አብርሃም ይሄ ነበር። በቃ ለሌላ አካል በፍጹም በአምላኩ ላይ አያጋራም ነበር። አብርሃም በአንድ አምላክ አይደራደርም ነበር። ገብቷችኋል አይደል?
إن إبراهيم كان أمة ይላል አላህ በቁርአን ላይ ሲጠቅሰው አብርሃም ራሱን የቻለ አንድ ትውልድ ብሎ ነው የገለጸው። አንድ ሰው ብቻ አይደለም አብርሃም፣ እኛ ጋር ራሱን የቻለ አንድ ትውልድ ነው አብርሃም ብሎ አላህ ይገልጸዋል።
እሱ sorry፣ እንትን ካርድ እንትን ሊለኝ ስለሆነ አመሰግናለሁ። እቀመጣለሁ። ቤተሰብ ነኝ። እጠይቃለሁ አንዳንድ ነገሮች።
ብቅ በል አትጥፋ፣ ተከታተል።
እሺ።
ሀብትሽ ሳይወጣ ምናልባት ሰላም ነው ወዳጄ?
ወዬ ሰላም ነው።
እንዴት ነው? ሁሉ ሰላም?
ይመስገን።
አልሐምዱሊላህ። ጥናትህን በጣም ወደናል፣ አንተንም ወደህናል ወደንሃል። አላህ ይምራህ፣ አላህ ያግራልህ የኔ ወንድም። Bible ላይ እዝራ ሱቱኤል ምዕራፍ 2 ቁጥር 23 ላይ ያለችዋን ቃል አንብባትና እኛ ተውራትና ቀደምት የነበሩ መጽሐፍቶች ጠፍተዋል ብለን ስንል እኛ ሙስሊሞች ብቻ አይደለም የምናምነው እና ኦሪትና ቀደምት መጽሐፍቶች መጥፋታቸውን አንድ ማሳያ ኦሪት እንደጠፋ ከ Bible ውስጥ ራሱ ማስረጃ አለ። ምንድን ነው የሚለው? እዝራ ሱቱኤል ምዕራፍ 2 ቁጥር 23 ላይ የአባቶቻችን ኦሪት ጠፍታለችና በውስጡም የተጻፈው ቃል ኪዳን የለምና ይላል። እና ጠፍቷል ብለን ስንል እኛ ብቻ አይደለም፣ Bible ራሱ እንደጠፋ ይነግረናል። እና እንደው አላህ ያግራልህ፣ አላህ ይጨምርልህ፣ አላህ ያግዝህ ለማለት ነው። እሺ ወንድሜ።
አሜን bro። ያው ልክ ነህ። እንትን በብሉይ ኪዳን ጊዜ እንትኖች ጠፍተው በሆነ situation አደጋ ተፈጥሮ እዝራ ሱቱኤል ነበር ድጋሜ ጻፈው።
ጎበዝ ጎበዝ ጎበዝ።
እና ልክ ነህ። ያው ባለው ነገር እኔ አሁን understand ማድረገው በግዕዙ ነበር ነው የተማርኩት ማለት ነው። እና እችን ዓለም ራሱ እስከ 8000 ዓመት አጸናት የሚለው ያለው እዝራ ሱቱኤል ላይ ነው።
በጣም ጥሩ ጎበዝ።
አሁን የመጡት መጽሐፎች ላይ ደግሞ የጸናበትን አይናገርም ጭራሽ፣ እስከዚህ ዓለም ወስኗታል የሚል የለውም። እና ቅድምም ያልኩት Bible እየተበረዘ ነው ብዬ ከሳላ ጋር ስነጋገር ነበር እና ይህን በማስመልከት ነው በተጻፈ በ context ብንረዳው እና ያው neutral ሆኜ የሙስሊሙንም ያው የክርስትናውንም እንዳለሁበት ሆኜ እያጠናሁ ነው። እና ያው ደግሞ እምነቱንም ልትወደው የምትችለው መጀመሪያ ጥናት አድርገህ ስትገባበት አይደል የበለጠ እንትን ኖሮህ እንትን የምትለው። እና ያው ታስረዱኛላችሁ፣ ጠይቃለሁ። እኔም ስለ እስልምና ያለውን ነገር አመሰግናለሁ። ደስ የሚል group ነው።
አብሽር። Thank you, thank you። ተባረክልኝ። By the way የኔ ጥያቄዎች በሙሉ የተመለሱት እስልምና ላይ ነው እና አልሐምዱሊላህ ያው እኔም አጥርቼ ነው ወደዚህ የመጣሁት። ያው የቆየ ታሪክ ቢሆንም ግን እናግዝሃለን። አብሽር።
አየ እሺ፣ እሺ ወንድሜ አመሰግናለሁ።
በርታልኝ። አላህ ይቀበል። Inbox ና እሺ፣ inbox አውራኝ። ጥሩ ጥሩ ነገሮች እናወራለን። ይኸው follow አድርጌሃለሁ።
እሺ።
Follow back አድርገኝ እና አንድ ቁጥር ጻፍ እስኪ ታች። አንድ ቁጥር ጻፍና ውረድ። ችግር የለም። Yeah, follow አድርጉት ሁላችሁ። አንተም follow back መልስ።
እሺ፣ አመሰግናለሁ። ሰላም ዋሉ።
ተባረክ። ቀጥል ወንድሜ ሁሱ።
እሺ፣ ጥያቄ አለ? ይቀጥል። ما كان إبراهيم يهوديا ولا نصرانيا، ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። እሺ፣ ጥያቄ ያለው ይቀጥል። በላይ ጥያቄ አለ? በላይ ዘነበ ወይንም ትዕግስት? ትዕግስት ሰላም።
አሰላሙ አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ፣ እኔ ጥያቄ ኒካህን በተመለከተ ነው።
እሺ።
እኔ መጀመሪያ ከቤት ከወጣ በኋላ ነው ኒካ የታሰረው ማለት ነው።
እሺ።
ከቤት ከወጣሁበት ከ3 ቀን ነው ኒካ የታሰረው። ግን ከልጁ ጋር አብረን ነበርን ከባለቤቴ። ግን ምንም የተፈጠረ ችግር የለም። መጀመሪያ ቃል ገብቶልኝ ምናምን ነበር የወጣሁት ማለት ነው።